በክሪፕቶ ከረንሲ ዓለም ውስጥ በ trading volume ኡ ትልቅ የሆነው፣ ለወደፊት ዋጋው በእጥፍ ይጨምራል ተብሎ የሚጠበቀው፣ እንዲሁም ደግሞ አሁን ላይ ከሁሉም በዋጋ የሚበልጠው ቢትኮይን የተመሰረተው እንደ አውሮፓውያን አቆጣጠር በ2009 ነበር። ሳቶሺ ናካሞቶ ይባላል። ግለሰብ ይሁን ወይንም ደግሞ ቡድን ይሁን የሚታወቅ ነገር የለም። እንግዲህ የ blockchain ቴክኖሎጂ በመጠቀም ነበር የመሰረተው። ታዲያ ቢትኮይን የዛን ጊዜ ሲመሰረት ዋጋው በጣም ዝቅተኛ የነበረና ብዙ ሰዎች እንድንገዛው ሲጠቁሙ ነበር።
In the future, I would suggest you take one frickin' dollar.
አስቡት፣ የዛን ጊዜ ሲነግሩን ቢትኮይንን ገዝተነው ቢሆን አሁን ላይ ምን ያህል ዋጋ ሊኖረን እንደሚችል ወይንም ምን ያህል ብር ሊኖረን እንደሚችል። ግን እኔም ወይንም ደግሞ አብዛኞቹ ኢትዮጵያውያኖች ስለዚህ ወይንም ስለ ቢትኮይን ምንም የምናውቀው ታሪክ አልነበረም። ታዲያ በዛሬ ቪዲዮ የማሳያችሁ ቢትኮይን ላይ ለረዥም እቅድ invest ማድረግ ለምትፈልጉ ሰዎች የሚያስፈልጋችሁን ፕላን እንዲሁም ደግሞ ምን ላይ invest ማድረግ እንዳለባችሁ የምንወያይ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህንን ቪዲዮ like በማድረግ እንጀምሮ ማለት ነው። ይመቻችሁ። ስለዚህ ቢትኮይን ላይ ለረዥም ጊዜ invest ማድረግ የምትፈልጉ ከሆነ በቅድሚያ ማድረግ ያሉባችሁ ነገሮች ልንገራችሁ። በቅድሚያ invest ማድረግ የምትፈልጉት ከምታገኙት ወይንም ደግሞ ካላችሁ መጠን ላይ ማለት ነው fixed amount የሆነ amount ነው invest የምታደርጉት። የት ነው invest የምታደርጉት፣ ምን ላይ ነው invest የምታደርጉት የሚለው ነገር አሳያችኋለሁ። እንግዲህ ቢትኮይን dollar cost average ምን እንደሚባል አስረዳችሁ፣ ወይም ደግሞ DCA የሚባል ነገር አለ። ይህ ምን ማለት ነው? ይህ ስትራቴጂ ነው። ይህ ስትራቴጂ እንግዲህ አንድ investor ወይንም ደግሞ ቢትኮይን ላይ invest ማድረግ የሚፈልግ ወይንም crypto ላይ invest ማድረግ የሚፈልግ ሰው fixed የሆነ amount ወይንም ደግሞ ቋሚ የሆነ አማውንትን ወይንም ደግሞ asset ን ቢትኮይን ላይ በተመሳሳይ ሰዓት ወይንም ደግሞ በሆነ የሰዓት ልዩነት ውስጥ invest የሚያደርግበት ነገር DCA ይባላል፣ ወይንም ደግሞ dollar cost averaging ይባላል ማለት ነው። ነገር ለምን ይጠቅመናል ካላችሁ market ውስጥ volatility ወይንም ደግሞ የገበያ መዋዠቅ እንዳለ ሁላችሁ የምታውቁት ነገር ነው። ይህንን ነገር ለመቀነስ የሚጠቅመን ነገር ይሄ DCA ወይንም ደግሞ dollar cost averaging ይባላል ማለት ነው። ስለዚህ DCA የሚጠቅመንም የአንድ የ crypto ዋጋ ወይንም ደግሞ የቢትኮይን ዋጋ ሲጨምር በትንሹ በመግዛትና የዋጋው መጠን ደግሞ ሲቀንስ በብዙ በመግዛት የእኛን ትርፋማ የሚያደርገን ነው ማለት ነው። ስለዚህ invest የምታደርጉት amount እናንተ ናችሁ የምትወስኑት። ቦታውን ደግሞ የት እንደሆነ ልንገራችሁ። ከዚህ በፊት የምታስታውሱ ከሆነ ስለ ቢትኑብ application ቪዲዮ ሰርቼላችሁ ነበረ። ይህ application የሚጠቅመው የተለያዩ virtual card ኦችን ተጠቅመን የተለያዩ የዓለም አቀፍ ክፍያዎችን ለመፈጸም እንዲሁም ደግሞ የተለያዩ ነገሮችን ለማድረግ በጣም ብዙ feature ኦችን የያዘ application እንደነበር አሳይቻችሁ ነበረ። ብዙዎቻችሁም በ application ኑ ግብይት ስትፈጽሙበት፣ የቴሌግራም premium account ስትገዙበት፣ እንዲሁም የተለያዩ ነገሮችን ስታደርጉበት ነበር። አሁንም እንግዲህ የምንሰራው ወይንም ደግሞ ይህንን ነገር የምናደርገው በዚሁ application ነው። ወይንም ደግሞ ይህንን DCA የተባለውን ስትራቴጂ የምንጠቀምበት ወይም ደግሞ saving plan የተባለ አማራጭ አላቸው። ይህንን የምንጠቀመው በዚሁ application ይሆናል ማለት ነው። Application ኑን እንግዲህ እንዴት register እንደምታደርጉ፣ እንዴት አድርጋችሁ ስራ እንደምትጀምሩ የሚያሳይ ሙሉ ቪዲዮ በቻናሌ ላይ ለቅቄ ነበር ከዚህ በፊት። Link ኡ ከታች description box ላይ ያለላችሁ register አደራረጉ፣ verification አሰራሩ ሙሉ መጠቀም ትችላላችሁ፣ ማየት ትችላላችሁ ማለት ነው። ስለዚህ እንግዲህ አሁን ወደ application ኑ saving plan ላይ ነው የምንጠቀመው ወይም ደግሞ እኛ save የምናደርገው ይህንን DCA የምንጠቀመው እዚህ ጋር ነው ማለት ነው። እዚህ ጋር ከገባችሁ በኋላ create የምታደርጉት ነገር አለ። ይህም እንግዲህ ፕላን ነው create የምታደርጉት ማለት ነው። ከዚያ ከገባችሁ በኋላ ለምሳሌ እዚህ ጋር create a plan የሚል option አለ። ይህንን እንነካዋለን። ይህንን ከነካነው በኋላ Bitcoin savings ይላል። Steadily build your wealth in Bitcoin by automating your Bitcoin purchase። ከዚያ በኋላ እንግዲህ ቢትኮይን regularly purchase ያደርግላችኋል። የሆነ fixed amount ታስቀምጡላታላችሁ። ከዚያ በኋላ የምትመርጡት በቀን ነው ወይንስ በምንድን ነው እሱን ትመርጡለታላችሁ። ከዚያ በኋላ plan ኑ automatically ስራውን ይጀምራል ማለት ነው። ከዛ create plan ካልነው በኋላ ስም እንስጠው። ለዚህ ለምሳሌ እኔ BTC saving ብዬ save ላድርገው BTC። ስለዚህ BTC saving አልኩት። ከዚያ በኋላ ይህንን next የሚለውን እንጫነው። ይህንን ከተጫነው በኋላ invest ማድረግ የምትፈልጉት amount ምን ያህል ነው ይላችኋል። Amount ኣችሁ ለምሳሌ ከ1 ዶላር ጀምሮ invest ማድረግ ትችላላችሁ። Daily፣ weekly፣ ሳምንታዊ፣ ይህ ሁሉ ነገር እሱንም በቀጣይ ምን ይሆን ይችላል። ለምሳሌ እዚህ ጋር 5 USDT ወይም ደግሞ 50 ዶላር invest ማድረግ የምንፈልግ ከሆነ ይህንን amount እናስገባና next እንላለን። ከዚያ በኋላ every day ነው ወይንስ በሳምንት አንድ ጊዜ ወይንስ በወር አንድ ጊዜ ይላችኋል ማለት ነው። ስለዚህ እዚህ ጋር እንግዲህ እናንተ ይህንን የምትመርጡት እናንተ ናችሁ። በየቀኑ invest ማድረግ የምትፈልጉ ከሆነ ቢትኮይን ላይ ይህንን መምረጥ ትችላላችሁ። በሳምንት ከሆነ እዚህ ጋር፣ በወርም ከሆነ እዚህ ጋር ትመርጣላችሁ ማለት ነው። ስለዚህ እኔ once a week ልበለውና እዚህ ጋር ከዚያ በኋላ next የሚለውን እንጫናለን። ከዚያ በኋላ ይህንን ካደረጋችሁ በኋላ እንግዲህ ለምን ያህል ጊዜ ነው lock ማድረግ የምትፈልጉት ወይንም ደግሞ ለምን ያህል ጊዜ ነው lock እንዲሆን የምትፈልጉት ይላል። ይሄ እንግዲህ እዚህ ጋር ካስገባችሁ በኋላ lock ነው የሚሆነው፣ ይዘጋል ማለት ነው። ስለዚህ ለምሳሌ lock የሚሆንበትን amount ከመረጣችሁ በኋላ ይህንን እዚህ ጋር next የሚል option አለ። ይህን ትነኩታላችሁ። ከዛ በኋላ እዚህ ጋር ካስገባችሁ በኋላ set a start date ይላችሁና እዚህ ጋር ከዚያ በኋላ የምታስጀምሩበትን ቀን እዚህ ጋር ታስቀምጡትና proceed to payment ትሉታላችሁ ማለት ነው። ከዛ በኋላ የምትከፍሉት ከዚሁ ከ application ኑ ላይ ነው። ከዚሁ ላይ መክፈል ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት የሚዘጋ ወይንም ደግሞ lock የሚሆነው ለ3 ወር ነው። ለ3 ወር ሳይሞላ የምታወጡ ከሆነ penalty አላችሁ ወይንም ደግሞ ቅጣት ይኖርባችኋል። እሱን ቅድም አሳይቻችኋለኝ ወይም ደግሞ እዚህ ጋር መጀመሪያው ላይ ያለው ነገር ማለት ነው። የምትመለከቱት ከፕላኑ በፊት የምታወጡ ከሆነ፣ ቀኑ ከመድረሱ በፊት የምታወጡ ከሆነ 3% penalty ያለባችሁ። ስለዚህ ይህንን next እንበለው፣ proceed to payment ካለን wallet ላይ። ከዚያ በኋላ እንግዲህ once a week እዚህ ጋር ይቆርጣል ከ wallet ኣችን ላይ፣ በሳምንት 50 USDT ያወጣል ወደዚህ exchange፣ ወደዚህ wallet ኣችን ወይም ደግሞ ቢትኮይን ወደሚገዛበት ያስገባል ማለት ነው። ከዛ በኋላ የሚጀምርበትም ቀን ከዚሁ ጋር ማየት ትችላላችሁ። ከዛ በኋላ start plan በማለት ስራውን ማስጀመር እንችላለን ማለት ነው። ስለዚህ invest ለማድረግ ዝግጁ ከሆናችሁ እንዴት አድርጎ ይህ application profit ኣችሁን calculate እንዴት እንደሚያደርግላችሁ ላሳያችሁ። የራሳችሁ የሆነ profit calculator application አላችሁ። ለምሳሌ እንግዲህ አንድ ሰው በየወሩ 10 ዶላር invest ቢያደርግ ከመች ጀምሮ እስከ መች እንደሆነ የሚያሳየውን እንግዲህ ላሳያችሁ። ለምሳሌ እዚህ ጋር start date ኡን መምረጥ እንችላለን። Start date ኡ ለምሳሌ ከ2018 ሳይሆን እስኪ ከ2018 የሚለውን ከ2019 ጀምሮ እናድርገው። ከዚያ በኋላ ወሩንም ተመሳሳይ ወር እናድርገው፣ March ላይ እናድርገው። ከዚያ በኋላ 01 ላይ እናድርገው። ማለትም እንግዲህ ከ2019 እስከ 2024 ድረስ የሆነ ሰው በየወሩ invest ቢያደርግ 10 ዶላር ማለት ነው ምን ያህል እንደሚያገኝ profit ኡን እንግዲህ እዚህ ጋር ያሰላልናል ማለት ነው። ስለዚህ አሁን እንግዲህ በየወሩም ከሆነ ወይንም ደግሞ በየሳምንቱም ከሆነ በየቀኑም ከሆነ እዚህ ጋር መምረጥ እንችላለን ማለት ነው። ስለዚህ አሁን እንግዲህ amount invest የምናደርገው በየወሩ 10 ዶላር ነው። Invest የምናደርገው ለስንት ቀን እንደሆነ እዚህ ጋር እንምረጥ። End date ኡን ደግሞ እዚህ ጋር መምረጥ እንችላለን። ስለዚህ end date ኡ ለመቼ ይሁን? ለምሳሌ ከ2024 ይቅርና ለአንድ ዓመት ብቻ እናደርገው። ከ2019 እስከ 2020 ድረስ ያለውን ብቻ እናድርገው ማለት ነው። ስለዚህ ለአንድ ዓመት ወይንም ለአንድ year የሆነ ሰው 10 10 ዶላር invest ቢያደርግ profit ኡ ምን ያህል እንደሆነ እንመልከት። ስለዚህ calculate የሚለውን ይሄንን calculate የሚለውን እንጫነው። Calculate የሚለውን ከተጫናችሁት በኋላ እንደምትመለከቱ እንግዲህ እንደዚህ ነው የሚሆነው ማለት ነው። Total invest የተደረገው 130 ዶላር ነው። በየወሩ ነው invest የሚያደርገው። ለ13 ወር ያህል invest አድርጎ ነው እንግዲህ 13 130 USDT የሆነው። Total value የሚያገኘው ደግሞ 155 USDT ይሆናል ማለት ነው። እስኪ አስቡት ይህን ነገር ወደ 100 ዶላር ብንጨምረውስ? Calculate እናደርገው። እንግዲህ እንደምትመለከቱት profit ኣችሁም እንደዚሁ ከፍ እያለ ነው ማለት ነው የሚሄደው። Total invest ያደረገው 1300 ነው። Total value ያገኘው ደግሞ 1559 ይሆናል ማለት ነው። እስኪ እንግዲህ የሆነ ሰው በ2019 የጀመረ ሰው፣ invest ማድረግ የጀመረ ሰው በ2024 እስከ 2024 ድረስ ቢያቆይሳ ወይንም ደግሞ በ2019 የጀመረ ሰው በየወሩ 10 10 ዶላር invest እያደረገ ለ4 ዓመታቶች ወይንም ከ2019 እስከ 2024 ድረስ ቢይዘው ምን ያህል ይሆናል? Calculate እናደርገው እስኪ። Calculate ሲደረግ ምን ያህል ነው የሚሆነው? Invest ያደረገው 610 ዶላር ነው የሚሆነው። አስቡት፣ ለ4 ዓመት ነው invest የሚያደርገው። በየወሩ 10 10 ዶላር invest ያደርጋል። ከዚያ በኋላ ለ4 ዓመት 610 invest ያደርግና total value የሚሆነው በአጠቃላይ ማለት ነው 2687 profit ያገኛል ማለት ነው። Percentage change ኡንም እዚህ ጋር መመልከት ትችላላችሁ። እስኪ ይሄ በ100 ዶላር ቢሆንስ? በ100 ዶላር ቢሆን ኖሮ ምን ያህል profit እናገኝ ነበር? እንደምትመለከቱት 6100 ዶላር invest ያደርጋል። በየወሩ 100 100 ዶላር invest አድርጎ ለ4 ዓመት ማለት ነው። ወይም ደግሞ 61 ወራቶች ናቸው ያሉት። ከዚያ በኋላ እንደዚህ ካደረገ በኋላ total value የሚሆነው 26,879 profit ያገኛል ማለት ነው። ስለዚህ investment plan ኡን እንዴት መስራት እንደሚቻል፣ የ DCA ሁሉ ነገር ያለው ነገር ከታች link ኡን ማግኘት ትችላላችሁ። ስለሱ ነገር ማንበብ ትችላላችሁ ማለት ነው። ካልኩሌተሩንም እንዴት እንደሚሰራ ማየት ትችላላችሁ ማለት ነው። ቻናል ቤተሰቦች ነው ሌሎች ከምናገኛቸው አገልግሎቶች ውስጥ አንደኛው ካርድ የሚል ነው። ይህም እንግዲህ virtual card ን የምናገኝበት ነው። እንዴት አድርገን ማግኘት እንደምንችል፣ እንዴት መስራት እንደምንችል የሚያሳይ ቪዲዮ ከዚህ በፊት ሰርቼላችሁ ነበረ። ይህ እንግዲህ እኔ የምጠቀምበት virtual card ነው። ማለትም እንግዲህ የተለያዩ ዓለም አቀፍ ክፍያዎችን ለመፈጸም፣ ከውጭ እቃዎችን order ለማድረግ እንዲሁም ደግሞ የቴሌግራም premium ኦችን ለመግዛት የምንጠቀምበት ነው ማለት ነው። ስለዚህ ቻናል ቤተሰቦች ይህንንም መጠቀም ትችላላችሁ። ስለዚህ የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁኝ።